ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን ህልም መጨረሻም ለቀው ቪዲዮ ላይ አስቀምጦልኝ፣ ሶስት ቪዲዮ ደግሞ check አድርጋችሁ ካጣችሁት አልተፈታም ካላችሁ ስር ህልሙን ማስቀመጣችሁን እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱ ደቂቃቸው አጠራጥር ያለ ነው፣ በዛ መለየት ትችላላችሁ። የምትቸኩሉም ካላችሁ እነሱን check እያደረጋችሁ ጠብቁኝ። ያው በተራው ግን ያው ሁሉም መፈታቱ አይቀርም። ያው የምታስቀምጡበት ግን ስለሚወስነው እንዳልኳችሁ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ ደግሞ አይታችሁ ካልተፈታ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁን እንዳትረሱ። ኮፒ ደግሞ ማድረግ አይቻልም ያላችሁኝ አንዳንድ ሰዎች ነበራችሁ። ያው ኮፒ ይቻላል። እዛው ላይ ጽሁፉ ላይ ጫን ስትሉት ኮፒ የሚል ይመጣል። ኮፒ የሚል ሲመጣ እሱን ነካ አድርጋችሁት የምትፈልጉት ቦታ ላይ ደግሞ ሄዳችሁ ወይ መጨረሻ የለቀቁ ቪዲዮ ላይ ይሆናል። እዛ ላይ ሄዳችሁ ደግሞ comment section ስር ጫን ስትሉ paste የሚል ይመጣል። እሱን ስትነኩት ያው እዛ ላይ ደግሞ ያስቀምጣል ማለት ነው። እንደዛ አድርጉልኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። የኦኪኒዋዳ መቅዲ እንዴት ነሽ? እግዚአብሔር ይመስገን። ኃይለኛ ጎርፍ እና ዝናብ ነው የሚዘንበው። በጣም አውሎ ነፋስ አለው። የሆነ ቤት ተቀምጠን ቤት ውስጥ ጎርፉ ይገባል። አውሎ ነፋሱም ደግሞ ቤቱን ያፈርሰዋል። ወይኔ ጉዳችን እያልን እንጮሃለን። ጎርፉ ወደ ቤት ሲገባ መላኩ ቅዱስ ጊዮርጊስ ምን አደረግንህ ነው እያልኩኝ በተቀመጥኩበት በረከክ ብዬ እየደጋገምኩ የቅዱስ ጊዮርጊስን ስም እየጠራሁኝ አለቅሳለሁ። ግን ጎርፉም አውሎ ንፋሱም ምንም አይነካንም። ምንድን ነው? እሺ፣ ጎርፍ ጸብ፣ አለመግባባት፣ ግጭትን ያመላክትሻል። ዝናብ ደግሞ የስጋ ፈተናን ያመላክትሻል እና ትንሽ ሁለቱም ጥሩ አይደለም። እና አንደኛ ደግሞ እቤት ውስጥ ሲገባ አየሽ። ከዛ ደግሞ ያው በቤተሰብ ውስጥ አለመግባባት፣ ትዳር ላይም ከሆነ እንደዛው አለመግባባት፣ ግጭት፣ የስጋ ፈተና ሊመጣ እንደሆነ ያመላክታል። በተጨማሪም ደግሞ ቤት ሲፈርስ ማየት ጥሩ አይደለም። ትዳር መፍረስን ወይም ደግሞ ቤተሰብ መበተንን መፍረስን ነው የሚያመላክተው። ቤተሰብ ያንን ስለሆነ ትንሽ ጥሩ አይደለም። ግን አንቺ ቅዱስ ጊዮርጊስ ምን አረግነ ብዬ እየጸለይኩኝ ግን ያም እንደዛ እያደረገ አልነካንም ነው ያልሽው። ስለዚህ ያው ጥሩ ነው፣ ግን በደንብ ጸሎት ያስፈልጋል። ቤተሰብ ለትዳርሽም ያገባሽ ከሆንሽ ያው ለትዳርሽም እዛም ደግሞ ለቤተሰብ በደንብ መጸለይ ያስፈልጋል። ምክንያቱም ቤት ውስጥ ነው ሲገባ ያየሽው እና ያው ቅዱስ ጊዮርጊስ ደግሞ በደንብ ተማጸኚ፣ ያው ያንን አድርጊ እና ጸሎት በደንብ አድርጊ። ቤተሰብም ያው እንደዛ እንዲያደርግ ነገር ያንን ነው የሚያመላክትሽ። አለመንካቱ ግን ጥሩ ነው። ያው ግን መጸለይ በደንብ ያስፈልጋል። User ዜድቲ መቅዲ በማርያም በ comment ም ቢሆን ፍችልኝ። በህልም የተጣላው ፍቅረኛ ጋር አልጋ ላይ ነበርን። ከዛ ተነስቶ ቁም ሳጥኔን ከፍቶ ቆሻሻ ፓንት ማስቀምጥበትን መሳቢያ ከፍቶ ይፈትሻል። ከዛ ነጭ ወረቀት የአቡነ ተክለ ሃይማኖት ምስል የተለጠፈበት ከላዩ ይወድቃል። አንስቶ አይቶ መፈተሹን ቀጠለ። በማርያም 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 ፍችልኝ፣ ሁሌ እያለፍሽኝ ነው። ህልም ፍችልኝ፣ በጣም ነው ትክክል። ከአንቺ ብዙ ተምሬያለሁ። ለሰዎች የምትፈቺያቸውን ሁሉ ነው የምሰማው። እሺ አመሰግናለሁ እናት። ግን ይሄ ህልም ይመስለኛል የተፈታ ይመስለኛል። ለማንኛውም እሺ አልጋ ላይ መሆናችሁ ፍቅረኛ ጋር አልጋ ላይ ነበርን ያልሽው አልጋ ጸጋ ነው፣ ቆንጆ ነው። አልጋ ጸጋ ነው የሚያመላክተው። ግን እሱ ከአንቺ ስህተት ፓንት የውስጥ ማንነትን ስለሆነ የሚያመላክተው ቆሻሻ ካስቀመጥሽበት ነው ሲበረብር ያየሽው እና ከአንቺ የሆነ ስህተት ወይም ደግሞ ኃጢአት ቆሻሻ ነገር ኃጢአትን ስለሆነ የሚያመላክተው ከአንቺ የሆነ ኃጢአትን ወይም ስህተትን እንደሚፈልግ የሚያመላክትሽ ነው እና ያው ጸሎት አድርጊ።
ያንን ነው የሚያመላክትሽ። መፈተሹ ትንሽ እንትን አይደለም፣ ከአንቺ የሆነ ስህተትን የሆነ የሚፈልግ አይነት ሰው እንደሆነ የሚያመላክት ነው። አልጋው ግን ጸጋ ነው የሚያመላክተው። መበርበሩ ግን ከአንቺ የሆነ ነገር ማወቅ የሚፈልገው ነገር እንዳለ፣ ሚስጥር ማግኘት እንደሚፈልግ የሚያመላክትሽ ነው። ተክለ ሃይማኖት ምስለ ስዕል ማየትሽ ያው ጸሎት አድርጌ፣ ተክለ ሃይማኖት ጸሎት አድርጌ፣ ያንን ነው የሚያመላክትሽ። ሀበሻ ሰላም፣ በህልም አውሮፕላን ዝቅ ብሎ እየተመላለሰ ይበራል። ከዛ የሆነ እህል ነገር ነበረበት ነው ይሄዳል። ምንድን ነው? እሺ፣ ምን አይነት እህል ነው? ያው እንትኑን እህል ብቻ መሆኑና ያው ይለያያል ፍቺው። አንደኛ እህል ጤፍ ምናምን ከሆነ ጥሩ አይደለም፣ ያው መከራ ስለሆነ። Plane አንደኛ ሲበር ማየት የምኞት መሳካትን ነው የሚያመላክተው። ግን እዛ ውስጥ ያለው ነገር ምን አይነት እህል ነው ነው። እህሉ ጤፍ ከሆነ ጥሩ አይደለም። ግን ስንዴ ወይም የአዝርት አይነት ከሆነ ግን በረከትና ጸጋ ነው፣ ቆንጆ ነው በጣም። ግን ምን አይነት የእህል ሁኔታ ነው? እንዲሁ ግን ሲበር ማየትሽ የምኞት መሳካትን ነው። ውስጡ ያለው ግን ይወስነዋል። ያው ጸሎት ማድረግ ያስፈልጋል። ያንን አድርጊ። አሚን። ሰላም መቅዲ፣ በ plane እየበረርኩኝ ከዛ ወደ መሬት ስመለከት ሰዎች እኔን እያዩ ያሙኛል። ከዛ ምን አገባ? ይሄን ተፈቷል። በእርግጠኝነት አይተሸዋል ብዬ አስባለሁ። ያው ደግመሽ የጻፍሽልኝ ነው የሚሆነው። ቲቶ ሰላም መቅዲ፣ ህልሙ ያየችው እህቴ ነች። በህልሟ መኝታ ክፍሏ ተኝታ ጠይም ሰውዬ አንገቷ ላይ የነጠላ scarf አድርጎ አሮጌ ሙሉ ሰማያዊ ልብስ ለብሷል። ቡቲ ጫማ አድርጓል። የተኛችበት ክፍል ከላይ ወርዶ ገባ። በጣም ፈርታ ባለቤቷ ስትጠራ መጣሁ ይላታል፣ ግን አልመጣም። የአባቷ ስም ስትጠራ ሰውየው ወዲያው ከነበረችበት ወዲያው ጠፋ። አመሰግናለሁ። እሺ እናት። እሺ፣ እህትሽ የመኝታ ክፍል ተኝታ ነው የሚሆነው። ተኝታ ከሆነ ያው አልጋ ጸጋ ነው፣ ቆንጆ ነው። ነጠላውም ቆንጆ ነው፣ ጸጋ ነው የሚያመላክተው። ግን አሮጌ ሙሉ ሰማያዊ ልብስ ለብሶ ቡቲ ጫማ አድርጎ፣ አሮጌ ልብስ ካለፈ ህይወቷ፣ ጫማውም እንደዛው ሆነ ካለፈ ህይወቷ ተመልሶ መጥቶ ህይወቷን የሚበጠብጥ ነገር እንዳይኖር ያው መጸለይ ይኖርባታል። ያንን ነው። የአባቷን ስም ስትጠራ ሰውየው ወዲያው ከነበረበት ወዲያው ጠፋ። ያው በደንብ ጸሎት ታድርግ። ካለፈ ህይወቷ መልሶ መጥቶ የሚበጠብጥ ነገር እንዳይኖር መጸለይ ይኖርባታል። ያንን ነው የሚያመላክታት። ያው መኝታ ቤት አልጋ ላይ ተኝታ ከሆነ ጸጋን ነው የሚያመላክተው። ነጠላውም ጥሩ ነው፣ ግን ያው ያን አይነት ሰው እንትን ማለቱ ያው ወደ ህይወቷ ነው፣ ቤቷ ክፍሏ ነው አይደል የገባው። ስለዚህ ወደ ህይወቷ ያለፈ ህይወቷ የነበረ ሰው መልሶ ወደ ህይወቷ መጥቶ እንዳይበጠብጣት ትጠንቀቅ። ያንን ነው የሚያመላክተው። ጸሎት ታድርግ። @ተሼ ሚኪያስ፣ እህቴ እንዳታልፊኝ፣ ለሶስት ጊዜ በተለያየ ቀን የደረቀ ልብስ ሳወርድ ምንድን ነው? እሺ፣ የተሰጣ ልብስ ማስገባት በጣም ቆንጆ ነው። የለፋህበት የለፋሽበት፣ ሴት ከሆንሽ ያው የለፋሽበት ነገርን ያው ያንን መሰብሰብ ነው። ወደ አንቺ የለፋሽበትን የዘራሽውን ነገር እንደምታጭጂ ወይም የለፋሽበትን እንደምታገኝ የሚያመላክትሽ ነው እና ቆንጆ ነው። ልብስ ያው ጸጋ ስለሆነ የሚያመላክተው መሰብሰብሽ ቆንጆ ነው። የለፋሽበት ነገር ያው ያንን ነገር እንደምታገኝ የሚያመላክትሽ ነው እና በጣም ቆንጆ ነው። ጸሎት አድርጊ። ቆንጆ ነው በጣም። ሀና አሰፋ፣ ብዙ አለፍሽ መቅዲ፣ ቢሆንም ተባረኪ፣ አሜን ብያለሁኝ። እናም ሌላ ፍችልኝ፣ እንደ አንድ የሞተች አርቲስት ቀይ ነች ስደንስ አየው ነው። ምንድን ነው መቅዲ? እናም ታዋቂ አርቲስት አያለው በብዛት ምንድን ነው? በማርያም ንገሪ መቅዲ። እመቤቴ ትባርክሽ፣ እወድሻለሁ። አሜን ብያለሁኝ። አመሰግናለሁ እናት፣ እኔም እወድሻለሁ። እሺ፣ ታዋቂ ሰው ማየት መጪ ጥሩ ጊዜ ወደ አንቺ እንዳለ የሚያመላክትሽ ነው። መጪ መልካም ጊዜ፣ ጥሩ ጊዜያት እንደሚመጣ የሚያመላክትሽ ነው እና በጣም ቆንጆ ነው።
ግን እዚህ ጋር ስደንስ ማየትሽ ያው ጭፈራ፣ ዳንስ ምናምን ትንሽ ጥሩ ስላልሆነ ያው ጸልይ፣ ክፉንንም ደጉንም ብላይ ጸሎት አድርጊ። ግን ያው ታዋቂ ሰው ማየት ቆንጆ ነው። ያው ዳንሱ ግን ትንሽ ጥሩ አይደለም። ክፉንንም ደጉንም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያው ጭፈራ የወጣት እልቂትን ስለሆነ የሚያመላክተው ማለት ነው። ያንን አድርጊ። ሩት ሰላም ሰላም ሰላም። ስፖርት መስራት የምሰራው ከማዳም የልጇ ጋር ነው። የሚያሰራኝ የማዳም ልጅ ነው። ሁለት ህልም ደግሞ ቡና መጠጣት ምንድን ነው? እሺ፣ ቡና መጠጣት በህይወትሽ እርካታ የምታገኝበት ነገር እንዳለ የሚያመላክትሽ ነው። በጣም ቆንጆ ነው። አርሴማ የኔ እናት እመብርሃን ጸጋውን ታብዛለሽ፣ አሜን ብያለሁኝ እናት። እኔ ያየሁት ህልም የድሮ ፍቅረኛ ሚስት አይኗ ታውሮ ምንም ነገር ማየት አትችልም። ከዛ እኔ ሐኪም ቤት ውሰዳት እላለሁ። እሱ ደግሞ ለምን አትሞትም ይለኛል። በስልክ ከእኔ ጋር ያወራል። እኔ እሱን ጥዬ አሁን የሚያወራውን ልጅ ስሙን እየጠራሁ ሄድኩኝ። አሁንም የድሮ ፍቅረኛዬ በስልክ እያወራን ምን ትገዣለሽ አለኝ። እኔ ላንተ እና ለሚስትክ ልብስ እገዛለሁ አልኩ። እሺ፣ ያው አሁን ከድሮ ፍቅረኛሽ ጋር እያወራሽ ነው ወይስ ማውራት ሳይኖር የምታወሩት ነገር ሳይኖር ነው ይህን ህልም ያየሽው? ነው እንትኑ ስለሚወስነው ማለት ነው። እሺ፣ ለማንኛውም አይኗ ታውሮ ማየት በዙሪያ ያለውን ነገር በትኩረት ማየት አለመቻሏን የሚያመላክት ነው የእሷ መታወር ማለት ነው። እና ያው ከእሷ ጀርባ የሚያደርጋቸው ነገሮች ሊኖር ስለሚችል ያንን ማለት ነው። ያንን ነገር ያው እንደማታውቅ፣ ከእሷ ተደብቆ የሚያደርጋቸው ብዙ ነገሮች እንዳሉ ግን እሷ የማታውቀው ነገር እንዳለ ነው። አይኗ ታውሮ በዙሪያዋ ማየት፣ በዙሪያ ያለውን ነገር፣ የሚፈጠረውን ነገር ማየት አለመቻሏን ያመላክታል። ከአንቺ ጋር በስልክ ሲያወራ ማለት የማታወሩ ከሆነ ግን በሁለታችሁ መሀል ያላለቀ ነገር እንዳለ ነው የሚያመላክትሽ። ግን ያው እሱ አዲስ ህይወት ከጀመረ ያው ያንን ነገር እንትን ማድረግ መርሳት ወይ መተው እንዳለብሽ ነው። ምን ታመጫለሽ አለኝ ነው። የድሮ ፍቅረኛ በስልክ እያወራ ምን ተገዢለሽ አለኝ ነው። ልብስ እገዛለሁ አልኩት። ልብስ ያው ለእሷም ለአንተም እገዛለሁ አልኩትኝ። ያው ልብስ ጸጋ ነው፣ ግን ያው እሱ አዲስ ህይወት ከጀመረ ያው እንዲህ እንትን ማለት ወዳለፈ ህይወትሽ እንትን ማድረግ የለብሽም። ወደፊት ማለት ነው ያለብሽ። ያንን አድርጊ፣ ጸሎት አድርጊ። ያንን ነው። ከእሷ ያው ከጀርባዋ ብዙ ነገር የሚያደርግ አይነት ሰው ሊሆን ስለሚችል ያው እንደዛ አንቺ የራስሽን ህይወት ወደፊት መምራት ይኖርብሻል። ካለፈ አለፈ ነው። ያንን ነገር እንትን ማድረግ ያስፈልጋል። ያንን ነው። ኤንቢኤስ ሰላም መቅዲ ሰላም። የድሮ ፍቅረኛ ተጣልተናል። ከዛ አሁን ፍቅረኛ አዲስ ልብስ አሰፍታ ልብሱ ከጡቷ በታች ነው። ከዛ ደግሞ ብዙ አይነት color ልብስ ተጣብቆ ተሰፍቷል። ከዛ ደግሞ መጀመሪያ ለካ ነበር፣ ከዛ ረዘመ ደም በጣም እየሰፋ መሬት ላይ ይጎተታል። ከዛ ደግሞ ከኋላ ተቀዷል። ማሪ ፍችልኝ ስወድሽ። እሺ፣ የአሁኑ የድሮ ፍቅረኛሽ የአሁኑ ፍቅረኛው ነው አይደል? እንደዚህ ያየሽው። ስለዚህ ያው ልብስ መቀደድ፣ ያው ልብስ ማጠር፣ ልብስ መቀደድ ምናምን ያው ለፍቅረኛዋ ብዙም ክብር የማትሰጥ አይነት ሴት እንደሆነች፣ ያው ልብሱ ሲጠብ ሲሰፋ ምን ሲል ልኩ ያልሆነ ነገር፣ ልብስ ጸጋ ስለሆነ ማለት ነው። መቀደድ ማጠር አለመሆን ምናምን ሲሆን ያው ትንሽ ጥሩ አይደለም እና የእሷ ያለችበት ሁኔታ ነው ለሱ ያው ብዙም ክብር እንትን የማታረግ አይነት ሴት እንደሆነች፣ ያው ጸባይ ምናምን መስተካከል ያለበት እንደሆነ፣ ልብስ ሲያጥር ሲሰፋም ሲጠብ ምናምን ትንሽ ጥሩ አይደለም። ያንን ነው የሚያመላክተው። አንቺን እንትን የሚል የለም። ያንን ነው ለሱ ለፍቅረኛሽ የድሮ ፍቅረኛሽ ጓደኛ ማለት ነው።
ምህረት ሰላም መቅዲ ሰላም፣ በጣም ጎበዝ ህልም ፈቺ ነሽ፣ አመሰግናለሁ። እባክሽ ይህንንም ፍችልኝ። ጸበል ቦታ ሂጄ ያበሻ ቀሚስ ነበር የለበስኩት እና period መጥቶብኝ ነክቷል። እናም ይሄ ህልም ተፈቷል። ያው ሳታዩ ይሆናል የላክሽልኝ፣ በእርግጠኝነት ያለፈው ቪዲዮ ላይ ነው የሚሆነው። User SF መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልሜ ቤት ግቢ ውስጥ ትልቅ ሰፊ ዋርካ አለ። ከዋርካው አጠገብ ባለቤቴ ቁጭ ብሏል። በተለያየ ቦታ የዋርካው ቅጠሎች ንፋስ ያራገፋቸው ግቢው ሞልቷል እና በደንብ ያልተነጠፈ በየቦታው የተዝረከረከ አልጋዎች ይታያል። በስርዓት እንዲነጣጠፍና ግቢው እንዲጸዳ ባለቤቴ በቁጣ አስተካክሉ ብሎ ያዘናል። ሁሉን አልጋ በትክክል አነጣጠፍን። ግቢውም ፏ አድርገን ቆንጆ ጽድት ያለ ይሆናል። ፍችልኝ ምንድን ነው እባክሽ ፍችልኝ። እሺ፣ ትልቅ ዛፍ ያው አንጋፋ ሰውን ነው የሚያመላክተው እና ንፋስ ያው ያራገፋቸው ቅጠሎች የደረቀ ቅጠል ነው አይደል? ስለዚህ ያው እሱን መጥረጋችሁ ማጽዳታችሁ በጣም ቆንጆ ነው። የቆሸሸ ነገር ሲጸዳ በጣም ቆንጆ ነው። ኃጢአት ወይም እንትን ስለሆነ ያው ቆሻሻ ነገር ኃጢአትን ስለሆነ የሚያመላክተው ማለት ነው። መጸዳቱ በጣም ቆንጆ ነው። አልጋ ደግሞ ተዝረክርኮ ነበረ አነጣጠፍ ነው ያልሽው። አልጋ ጸጋ ስለሆነ ጸጋችሁ ማስተካከሉ በጣም ቆንጆ ነው። ባልሽ ሲጮህ ማየትሽ ውስጥ ያለው ያስጨነቀው ነገር ከዛ ነገር እንደሚገላገል ነው እና ያው እናንተ ደግሞ ነገሮቹ እንደምታስተካክሉ ነው የሚያመላክተው። ማጽዳት በአጠቃላይ መንከባከብ፣ ራስ ላይ መስራት፣ መንከባከብን፣ የሆነ ትክክል ያልሆነ ካለፈ ህይወት የነበረ ማለት ከቤተሰብ የመጣ ያው ኃጢአት ምንም ካለም ያን ነገር መስተካከሉ ነው የሚያመላክትሽ እና በጣም ቆንጆ ነው መጸዳቱ። ንጹህ ነገር በጣም ቆንጆ ነው። ኃጢአት ነበር ያው እሱ ተጸዳ፣ አልጋውም ተነጣጠፈ። አልጋ ጸጋ ነው፣ መስተካከሉ በጣም ቆንጆ ነው እና በአጠቃላይ ቆንጆ ነው። ባለቤትሽም ጩኸቱ ያው ያስጨነቀው ካስጨነቀው ነገር እንደሚገላገል የሚያመላክትሽ ነው። በጣም ቆንጆ ነው። አቢሲኒያ morning መቅዲ good morning። ህልም ያየችው እህቴ ናት። አባታችን ነው የቤት ሰራተኛችንን አስረግዞ አየሁት። የትኛው እንደሆነች አላወኩም አለችኝ። ከዛ እሷ እኔ ወንድሜ ደግሞ ከፈተና ስንመለስ ቤታችን አባታችንን ነው አባታችንን አገኘሁት። ወዴት ነው ስትለው ሰራተኛዋ ልሸኛት አላት። ለምን እናውቃለን እኮ ማርገዟን ስትለው አይ ቤተሰብ ላይ ብላኝ ነው ምን ላድርግ እምቢ አለች ይላታል። ከዛ ተያይዘው አራቱም በመኪና ይሄዳሉ። ቤት ደርሰው ሳይገቡ ተመልሰው ይሄዳሉ። ከዛ አባታችን ደግሞ በባቡር ብቻዬን ነው ብቻዋን እሸኛታለሁ ብሎ ከመኪናው ይወርዳል። እህቴም ለምን ስትለው ለጽንሱ እንዳይጎዳ ነው ይላታል። መቅዲ ያበዛሁብሽ ይቅርታ ፍችልኝ please። እሺ፣ ያው ሰራተኛው አርግዛ ማየቷ ሀሳብ ነው። ሀሳብ የገባት ነገር ያስጨነቃት ነገር እንዳለ ነው ሰራተኛቹ ማለት ነው። ያንን ነው የሚያመላክተው። በመኪና መሄዳችሁ በመኪና መሄድ አንደኛ የህይወት አቅጣጫ መቀየርን ነው የሚያመላክተው። ሁላችሁም ነው ስትሄዱ ያያችሁት እና ያው በአባታችሁ ደግሞ ያው እንደምትመሩ የሚያመላክት ነው። እሷን ደግሞ ያው ሀሳብ የገባትን ነገር ያው ከዛ ነገር ነፃ እንድትሆን አባትሽ እንደሚረዷት የሚያመላክትሽ ነው እና በባቡር እንድትሄድ ማድረጋቸው ያው እድል እንደሚሰጧት፣ ያው ባቡር ውስጥ ስትሳፈር ካየሽ ደግሞ ቆንጆ ነው። ያው መልካም ነገር ነው። የሀሳቧን ብትገላገልበት እንደሆነም የሚያመላክት ነው እና ያው እሷ ነው ሀሳብ የገባት ነገር እንዳለ ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እዩዋቸው፣ ይጠቅማሉ ብዬ ማስባቸውን share ማድረጋችሁ ብታያቸው ትጠቀማላችሁ። ጋብዣችኋለሁኝ። ሶስት ቪዲዮ ደግሞ አይታችሁ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። መጨረሻ የምለቀው ቪዲዮ ላይ ደግሞ አስቀምጡልኝ። የምትቸኩሉ ካላችሁ ደግሞ ፍቾችን check አድርጉ። እነሱ ደግሞ አጠር አጠር ደቂቃ አላቸው። እነሱን check እያደረጋችሁ ጠብቁኝ። ያ ሁሉም በተራው መፈታቱ አይቀርም። ለዛሬ ይሄን ይመስላል። መልካም ጊዜ።